ማለት ሀገር፣ ሀገር ማለት ሰው ነው። ተራራ ሸለቆ አፈሩ አይደለም። ወገንሽ ከሌለ ሀገርሽም የለም።
እሺ፣ ትንሽ ስሜታዊ እንደሆናችሁ ይገባኛል፣ ግን መሆን አለባችሁ። ምን ያህል እንደሚከብድ ታውቁታላችሁ። የመጀመሪያችሁ አይደለም እንደዚህ አይነት ነገሮችን የምታዩ፣ ግን ሁልጊዜ ነው። ይህንን image ከአእምሯችን ካጠፋነው ምንም ልንሰራ አንችልም። ስላላያችሁት አይደለም ይሄን ያመጣሁት። እኔ በጣም ይቅርታ አድርጉልኝና የሞቱ እዚህ ያሉ ወገኖቻችን አይደሉም። የሞት እዚህ ያለን፣ በተቋም ያለን፣ ተማርን ብለን ፊደል ቆጠርን ብለን ያለን ሙቶች እኛ ነን። በጣም ይቅርታ አድርጉልኝ፣ ዘለፋ አድርጋችሁ እንዳትወስዱብኝ። ቢሆንም ግን እንቻለው ሆነ ብዬ ነው ቪዲዮ ውስጥ ያስገባኋቸው። ይሄ ህዝብ ለምን እንደሚሞት እንኳ አያውቅም። ማን እንደሚገድለው እንኳ አያውቅም። መንግስት እየገደለው ለመንግስት እናሳየው፣ መንግስት ድረስልን፣ መንግስት ያሟላልን እያለ በምን ምክንያት እንደሚገደል እንኳ የማያውቅ ህዝብ ነው። በህዝባችን ላይ የደረሰው መከራ ይሄ በጣም ትንሹ ነው። እውነቴን ነው የምላችሁ። በጣም የሚያስፈሩ፣ በጣም የሚሰቀጥጡ፣ ቀኑን ሙሉ አሳምመውኝ የዋሉ፣ ሳምንት ሙሉ አሳምመውን የዋሉ በጣም አሳዛኝ የሆኑ ነገሮችን አይተናል። እዚህ ጋር ለእናንተ ልናሳያችሁ ማንችላል። ሰው በህይወት እያለ እንደ በግ ቆዳው ሲገፈፍ ብታዩ ምን ልትሆኑ እንደምትችሉ አስቡት። የሰው ስጋ እየተቆረጠ ሲበላ ብታዩ ምን ልትሉ እንደምትችሉ አስቡት። ግን ይሄ ሆኗል። ለእናንተ ከባድ ነው። በቃ በሽተኛ አድርጎናል እኛ ነው። ይቅርባችሁ እስኪ at least በትንሹ ይሄን ነገር ብቻ ይዩት ብለን በትንሹ መጠነን ትንሽ የሚለውን ነው ያሳየናችሁ። ነገር ግን ይሄንን ካልኩ ዛሬ በተለያየ ቦታ ላይ አማራ፣ ይሄ ህዝብ አማራ ህዝብ ነው። እንደናንተ እንደኔ ያለ ብቻ ሳይሆን የኔ ቤተሰብ የእናንተ ቤተሰብ ነው። ዝም ብሎ አማራ ብቻ አይደለም፣ እናት አባቶቻችን ናቸው። Private personal ለማድረግ አይደለም። የኔ ቤተሰቦች ከቤታቸው ከወጡ አሁን 11ኛ ወራቸውን ይዘዋል። በሙሉ ቤተሰቦች በእርግና ላይ ያሉ 76 ዓመት አባት ነው ያለኝ። እናቴ በሰባዎቹ መጀመሪያ አካባቢ ነው ያሉ። ወንድሞች በሙሉ ጫካ ውስጥ የተወለዱ ልጆች አሉ። እኔ ላይ ስለደረሰ አይደለም ይሄን የምናገረው፣ ግን ምንድነው direct victim ነን፣ በቀጥታ የተጠቃን ሰዎች ነን። ዛሬ እዚህ ላይ መጥተን ይህንን ድምፅ ስንሰባሰብና ለወገናችን ድምፅ እንሁን፣ ይህንን ነገር ማስቆም የምንችለው እኛ ብቻ ነን። ሰምታችኋል፣ ማንም የለም። ሰው ሆኖ መገኘት ያለበት ሰው አሁን ሰው ይሁን። To that extent አማራ መሆን አሁን ይህንን ለመደገፍ አማራ መሆን ያስፈልጋል ያስፈልጋል። ኢትዮጵያዊ መሆን ያስፈልጋል። እውነት ይሄን ለመደገፍ ሰው መሆን intellect ያለው ዝም ብሎ ሰብና ያለው ሰው የሆነ ፍጡር በሙሉ ዓይን ያለው ጆሮ ያለው የሚያይ አይምሮ ያለው ሰው ሁሉ ይሄንን ሊያወግዝና ዛሬ ከኛ ጋር ህዝብ በመካከላችን ሊገኝ ይገባል። የሚገርማችሁ ሰዎች ይህን ያክል ረስተውን አሁንም ግን እኛ ስለ ሰዎች ስለዚህ ሰው ሳይሆን ስለሚቀየሙን ጎረቤቶቻችን ነው እያሰብን ያለ ነው። እዚህ ስለሚሞተው ስለሚያለቅሰው በጅምላ ስለሚቀበረው ህዝብ ሳይሆን በአማራነት ብደራጅ አማራ ነኝ ብዬ ብናገር ጎረቤቴ ምን ይለኛል? ምን አይነት ስም ይሰጠኛል? መጨረሻ ላይ ሰምታችሁታል። አገር ማለት ሰው ነው፣ ወገን ነው። ያንን ካላደረግን ህልውና የለንም። እና ዛሬ እዚህ የተገኛችሁ ሰዎች የወገናዊነትን መስኮት እንደዚህ ገልጣችሁታል። ለመጀመሪያ ገና ተገለጠ ነው። ይሄ ማህበር በኑረምበርግ እንዲቋቋም በጣም ትልቅ ትልቅ ምኞት ነበረኝ በግሌ። የዛሬ እንግዲህ በተባለው ቀን ነበርኩኝ ማህበሩ ሲመሰረት። እነ ጋሽ ሞይ ቤት ሬስቶራንቱ ጋር ነው ተሰባስበን እዚህ ቦታ ላይ ማህበር መመስረት አለበት። ስለ ሁለት መሰረታዊ ምክንያቶች ማህበሩን እዚህ ጋር መመስረት አስፈላጊ ነበረ። የመጀመሪያው በጣም ብዙ ኢትዮጵያውያን አላችሁ የምናውቃቸው፣ በጣም ብዙ ብዙም የአማራ ሕዝብ አለ። ዛሬ እዚህ የለም። በሚቀጥለው ይዛችሁ ትመጣላችሁ፣ ግድ የለም። ዛሬ እዚህ የሌለ አማራ አለ፣ ብዙ ህዝባችን አለ። በዚህ ባየር ውስጥ በጣም ብዙ ኢትዮጵያውያን ብዙ አማራዎች ያሉበት ቦታ ቢኖር ሙኒክና ኑረምበርግ ላይ ነው። እዚህ ከተማ ላይ የተደራጀ የአማራ ማህበር መስርቶ መታገል እጅግ ወሳኝ ነው። ሌላ ግን basic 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 reason አለ። ለእኔ በተለይ በጣም ትልቅ value አለው። ይሄንን ሁሉ ህዝብ የሚያስገድሉት አክራሪ የኦሮሞ ጽንፈኛ ኦነጋውያን ሸኔዎች መፈልፈያቸው ይሄ ከተማ ነው። እዚህ ውስጥም by any means ሊኖሩም ይችላሉ። I'm sorry ስለማላውቀው ሁሉንም ማለት ነው። And you welcome ካላችሁ፣ I'm sorry ካለ እዚህ ውስጥ እንኳን ማያችሁት ካለ intentionally ስለሚያደርጉት በየቦታው ላይ እንዲህ አይነት ዝግጅቶችን ስናዘጋጅ ስለሚኖሩ እኔ አላውቀውም፣ ይቅርታ አድርጉልኝ። አማራ ከሆናችሁ ኢትዮጵያዊ ሰብና ካላችሁ በዛ ኩሩ። ልትሰልሉ ልታዩ ልታውቁ ከመጣችሁ ግን እዩት። ለዚህ ነው የተሰባሰብነው። ይሄን understand አድርጉ። ስለዚህ እዚህ ሞታችን በተጠነሰሰበት ቦታ ላይ ድህነታችንን መጠንሰስ ለሁላችንም እንደ ትልቅ ድል መቆጠር መቻል አለበት። ነገም ይህን ታሳቢ አድርጋችሁ መስራት መቻል አለባችሁ። ሌላው basic የሆነው issue ይሄ ህዝብ እንደምታዩት ነው። በጣም ብዙ መከራ እየተቀበለ ነው። ትልቁ genocide ነው በዓለም ላይ ትልቁ crimes of crimes፣ crime of crimes የሚባለው የወንጀሎች ሁሉ ቁንጮ የወንጀሎች ሁሉ ወንጀል የሚባለው ዘር ማጥፋት ነው፣ genocide ነው። ያያችሁት genocide ነው። ትርጉሙን የተወሰነ ነገር ነግራችኋለሁ። ናዚዎች በአይሁዶች ላይ የፈጸሙት ያ አስከፊ የሆነ የዘር ጭፍጨፋ መጨረሻ ላይ የተዳኘው የት ነው? እዚህው ኑረምበርግ ላይ። ይሄም ሌላ ትርጉም አለው። ኑረምበርግ ላይ የአጥፊዎች መቃብር የሆነበት ነው። እዚህ ላይ ነው የተዳኘው። ዛሬ እኛ 30፣ 20፣ 40 ሆነን ተሰባስበን ሊሆን ይችላል። ከጠነከርን ግን ነገ ፍርድ ለምናቀርባቸው ለነዛ ወንጀለኞች ለነዛ ገዳዮች Spur ወይም መነሻ የሚሆነው እንደዚህ አይነቱ association ነው። ይህንን ከህሊናችሁ ጻፉት እባካችሁ፣ ምረሩ ምረሩ፣ ይመማችሁ። ቅድም ወንድሜ ዲያቆን ሲናገር ነበር። መላከ አርያም አሉ። እኛ እኮ ቤተ መቅደስ ውስጥ ነው ያለነው። እንደናንተ የምናስተምረው ትግሬ፣ ኦሮሞ፣ ጉራጌ የተለያየ ህዝብ እኮ አለ። ያንን ህዝብ እንወደዋለን፣ እናቅፈዋለን። እንኳን እኛ አገልጋዮች አማራ ህዝብ አይጠላም፣ አይጠላም። የት ቦታ ላይ ሄዶ ሰው ሲተናኮል አያችሁት? ነገም ያ ህዝብ ህዝባችን ነው። ግን በቃ ማለት ግድ ስለሆነ መጣ። ፖለቲከኞችስ ትናንትና በአማራ ህዝብ ይሄ የአማራ ጭፍጨፋ እዚህ ላይ ሳይደርስ በጣም ብዙ ትግል ታደርጉ የነበራችሁ በአማራነት ተሰባስባችሁ የነበራችሁ ወንድሞች የት ናቸው? በየት ነው ያሉት ዛሬ? ከዚህ በላይ ያለው ወይ ሞት? እኛ እኮ ሞተናል። የምሬ ነው የምላችሁ። እኔ ሁልጊዜ ሳስብ የእነዚህን ሰዎች የተደራራቢ ሞት ነው እኔ እየሞትኩት በቃ የሚታየኝ እሱ ነው። ስለዚህ እኔ ዛሬ እዚህ የመጣ ሰው እያንዳንዱ መጀመሪያ የምላችሁ ምረሩ። በቃ exist እያደረግን እንዳልሆነ consciously ሁልጊዜ aware ሁኑ። ይህን ይዛችሁት ሂዱ። ይሄ አስፈላጊ ነው፣ በጣም አስፈላጊ ነው። ይሄንን ካላደረግን ምንም ቀን ሊወጣልን አይችልም። አንዳንዱ ሰው እኮ ቅድም አይታችኋል። እዚህ ያሉት ቅድም ያ ሁሉ ሞት እየሞተ ማን እንደሚገድላቸው አያውቁም፣ ለምን እንደሚሞቱ አያውቁም እንዳልኳቸው እዚህ ሆኖ ራሱ አማራ ምንድን ነው፣ ምን እየሆነ ነው፣ ምን እየተደረገ ነው ስትሉት የማያውቅ አማራ ሆኖ አለ አለ። ከዛ አልፎ ይቅርታ አድርጉልኝና እኔ ዛሬ እናንተን አሁን ቅድም ጠይቂያችኋለሁ። መግቢያ ተጠይቋል እዚህ አይደለም እንኳ ተጠየቀ። ምናልባት ሳትይዙ መጣችሁ ሊሆን ይችላል። ይህን ያላችሁ ግድ የለም ይደርሳል። ማህበሩ አለ፣ ሰዎች አሉ። ብቻ ይሄ ማድረግ አስፈላጊ ነበር። እኛ እዚህ ጋር የቅንጦት ማህበር አይደለም እየተመሰረተ ያለው። ቅድም ሲቪክ ማህበር ነው ተብሏል። Yes, it is። ግን ስራው እዛ ላይ የሚቆም እንዳልሆነ ልታውቁት ይገባል። ዛሬ 50ና 100 ዩሮን መስጠትን ይህንን የሚያደርግ የሚፈታ መስሎ ከታያችሁ ስህተት ነው። ብዙ ነገሮች ነው የሚያስፈልገን። ይህንን ወገን መሆናችንን የምናሳየው በዚህ በመግቢያ ትኬት አይደለም። የእግዚአብሔር ቤተሰቦች ሁላችሁም አማራ የሆናችሁ ኢትዮጵያ የሆናችሁ ሕሊና ያላችሁ ወገኖች በዚህ አይደለም።
የምናወጣው የምንከፍለው ዋጋ መኖር አለበት። ደም እየተከፈለ፣ አጥንት እየተከሰሰ፣ ደም እየፈሰሰ ስለ ህልውናችን ወንድሞቻችን እየተጋደሉ ያንን ለመደገፍ የኛ 50ና 60 100 ዩሮ ምንድን ነው? እኔ ብመጣ እኮ ቤታችሁ ትጋብዙኛላችኋል። ስለዚህ ነገ በተሻለ መልኩ ይሄን ስራ ወደፊት ይዞ መሄድ የእያንዳንዳችሁ የእያንዳንዳችን ኃላፊነት ነው የሚሆነው። ብዙ ነገሮች ማድረግ መቻል አለብን። መንቃት መቻል አለብን። ማወቅ መቻል አለብን። Conscious መሆን አለብን። አንዳንዱ እንደዚህ አይነቱን ነገር ለገንዘብ ነው ምናምን ይላቸዋል። እንደዚህ ተሰባስበን እንምከር ስትሉት አይ ለስልጣን ነው ለገንዘብ ነው ይላቸዋል። ሌላው ደግሞ ይመጣና ሌላ ነገር ያመጣባቸዋል። ሌላ የፖለቲካ ጉዳይ ያደርገዋል። ስልጣን ይመስለዋል። ኧረ አይደለም። እስቲ ይሄን አይቶ አሁን ነገ ይመጣል ደግሞ እንደዚህ ብሎ የሚሰነጥቅ የሚበትን የሆነ ሌላ ሌላ ego ደግሞ እዙ ውስጥ የሚገባ ሰው አለ። Ego የራሱን ego ይዞ የሚገባ ደግሞ ካልተሾምኩ፣ ካልተሸለምኩ፣ አለቃ ካልሆንኩ፣ ሊቀመንበር ካልሆንኩ፣ ተወካይ ካልሆንኩ፣ advocate ካልሆንኩ የሚል ደግሞ ይነሳል። ምን አይነት ህሊና ቢሶች ብንሆን ነው የእግዚአብሔር ሰዎች? ምን አይነት ብንሆን ነው? አሁን በዚህ መካከል ራስ ይታሰባል እና awake እንሁን፣ እንወቀው ምን እንዳለ። እኔ ቅድም ይሄንን መጽሐፍ እኔ ስለጻፍኩት አይደለም። ይሄንን መጽሐፍ ስጽፍ በጣም ብዙ ነገሮች አሉ እዚህ ውስጥ። ግድ የለም ጉረኛ የምትሉኝ ልንገራችሁ የተወሰነ ነገር። ስለ ራስ መናገር በጣም ከባድ ነው። ግን ይህንን መጽሐፍ ስጽፍ የሚያውቁ ያውቃሉ። 2 ቀን ከስራ ቀርቻለሁ። 5 ቀን የምሰራው ለህዝቤ ላደርገው የምችለው ነገር ከሆነ ብዬ 3 ቀን እየሰራሁ survive ማድረግ እችላለሁ። ስለዚህ survive ማድረግ ከቻልኩ የተወሰነ ነገር contribute ማድረግ መቻል አለብኝ። ይሄው ማህበሩ አሉ። የመጀመሪያውን draft ጽፌ ስጨርስ ለማህበሩ ነው የሰጠሁት። ሙሉውን ባለው አቅም በቻሉት መጠን ያንን ማህበሩን ማጠናከሪያ እንዲያደርጉት። እንደገና ጦርነቱ ከተጀመረ በኋላ ነው ጥናት አድርጌ ይህን መጽሐፍ ይዤ ስመጣ በራሴ ይዤ የመጣሁኝ። ከዛም በኋላ እዚህ የሚደረገውን ለህዝቡ ካደረስኩኝ በኋላ በራሴ ወጪ 200 መጽሐፍ በጣም ውድ ነው። አንዱን መጽሐፍ በ1000 ብር ዋጋ ማለት ነው። ለምስጋና አይደለም የምነግራችሁ፣ ግን we have to pay the price። እኔ ይሄንን ብነግራችሁ እንደፈለጋችሁ በሉ፣ ግን እዚህ መጥተን የምናናግራችሁ ሰዎች እየሰራን ጭምርም ነው። ሁለተኛ እንድታደርጉ የሚጠበቀው ነው። 200 መጽሐፍ ባህር ዳር ለማስገባት የከፈልኩትን ዋጋ ለፋኖዎች at least ለአንዳንድ strategic ለሆኑ ነገሮች ስለሚያስፈልግ 200 መጽሐፍ በራሴ አስገብቻለሁ። በጥሬ ገንዘብ ደረጃ ቀላል ነው። 2000 ዩሮ አንድ ሰው ግን ከፍሏል። ምን ልላችሁ ነው ይሄን የምላችሁ? እንዲህ አንዳንድ ጊዜ መረር ብለን ካልሄድ በዚህ ትንንሽ ነገሮች ብቻ ላይ ከቆም የምንፈተው አይደለም። ዛሬ ይህ መጽሐፍ በአብዛኞቹ የፋኖች አመራሮች እጅ አለ፣ እያጠኑት ነው። የመጨረሻዎቹ 13 ምዕራፎች ስትራቴጂ ናቸው፣ የመፍትሄ ሀሳቦች ናቸው፣ በሙሉ እየተጠቀሙበት ነው። ስለዚህ ማወቅ፣ ማሳወቅ፣ መደራጀት፣ አንድ ላይ መሆን፣ መቻቻል፣ መተሳሰብ፣ አትኩሮትን እዚህ ላይ ማድረግ የእያንዳንዳችን ግዴታ ነው። የእያንዳንዳችን ግዴታ ነው። ይሄንን ስናደርግ ነው የህዝባችንን ሞት መቀነስ ማስቆም የምንችለው። አሁን ደግሞ እግዚአብሔር ይመስገን። እስኪ እንደው ከውስጥም እንዲወጣ እስኪ አንድ ጊዜ ለፋኖዎቻችን አጨብጭቡ እስኪ። አማራ ስም ሲያወጣ ደመላሽ ይላል። ደመላሽ አሁን እንደው ሃይማኖተኛ ሆነ ስለ ደም መመለስ እንደው ልትሉኝ ትችላላችሁ። አይደለም። እኔ ይቅርታ አድርጉልኝ። ሰይጣን በሰው አካል ለብሶ ከመጣ ያንን ሰይጣን በሰይጣንነቱ ሰይጣናዊ ለሆነው ግብሩ ተገቢውን ነገር መመለስ የሰብአዊ ነው። እውነት ለመናገር ከሆነ ግራህን ለሚመታ ቀኝህን የምትሰጠው ወይ ቀኝህን የሚመታ ግራህን ለምትሰጠው፣ ግራህን ሲመታ ቀኝህን ስትሰጠው አይ ይሄ መንፈሳዊ ሰው ነው ብሎ መንፈሳዊነትን ለሚረዳልህ ሰው ነው። ስትመታው ቀሚስክን መጎናጸፊያህን ቀምቶ ከዛ ደግሞ በውስጥ የደረብከውን ስትሰጠው ወይም መስጠት ያለብህ መስጠትህ ትህትናህን በጎነትህን መግለጽ ከቻለ ነው እንጂ ዝም እያል ፈሪ ምን ያመጣል አሞት የሌለው ከንቱ እየተባለ ልትኖርበት ልኖርበት አይደለም። ስለዚህ እያንዳንዳችን እኔ አደራ እምላችሁ እዚህ ያለው ኃይል በጣም ብዙ ነው። እንምራር፣ በጣም መምራር መቻል አለባችሁ። ትግል ውስጥ ያሉ ወገኖቻችን አሉና እዚህ ውስጥ ያለውን ትግል ሁላችንም እንድንደግፍ በጣም በተጠና መልኩ ማህበሩንም እየደገፍን ሁላችንም በተጠና መልኩ ወደፊት መሄድ አለብን። የተወሰኑ ነገሮችን ብቻ ላነሳና አጠር አድርጌ ነው የምጨርስ። የውይይት ሀሳቦች ስለሚኖሩ ብዙ አላበዛባችሁም። ግን አንዳንድ ነገሮችን ደግሞ እስኪ እንይ። ለምንድን ነው እዚህ ላይ የደረሰ? እንደው የተወሰነ ነገሮችን ለምንድን ነው እዚህ ላይ የደረሰ? ብዙውን ታውቁታላችሁ፣ ግን በተወሰነ መልኩ roughly እንደው ንባብን በሚመስል ነገርም ቢሆን roughly አንዳንድ ነገሮችን ላሳያችሁ። እንግዲህ አጠር ለማድረግ ወይም በፍጥነት ገለጻ ለማድረግ ነው የምሞክረው። የአማራ ሕዝብ የማንነትና የህልውና ተጋድሎ ባለፉት ዓመታት ከታሪክና ከነባራዊ ሁኔታዎች አንጻር የሚል ነው። 22 folio ነው። በጣም በፍጥነት ነው የሚሄደው። እንደው መጀመሪያ እንደው አንዳንድ ነገሮች እንደው ወደዚህም ወደ አይምሮ እንድትመጡ መጽሐፍ ውስጥ ያሉ ናቸው። አብዛኞቹ ማነሳቸው በትንሹ ከመጽሐፉ የተቀነጨቡ ናቸው። ለመሆኑ አማራ ምን ማለት ነው፣ ማን ነው የሚል የተለያየ ነገር መጽሐፉ ውስጥ አለ። በጣም ብዙ discourse ስላለ እንደው ብዙ ጊዜ ማነሳት አንድ ነገር አለች። ለዚህ ለዛሬም ላንሳው። አማራ ቅድም ያያችሁት ጥቃት የሰይፍ ጥቃት ነው። ከዛ ግን የተለየ ሁለት ጥቃቶች ነበሩበት። አንደኛው የአፍ ነው። በተለያየ ቦታ አነሳዋለሁ ስለሆነ ማለት ነው። አንዱ የአፍ ነው። ሁለተኛው የመጽሐፍ ነው። በአፍ በጣም ለረጅም ዘመን ስንዘለፍ፣ ስማችን ሲጠፋ ቅራሪታ፣ ነፍጠኛ፣ ትምክህተኛ ምናምን እየተባለ ይሄ በአፍ ስንሰደበው የኖርነው የአፍ ጥቃት ነው። ከዛ ቀጥሎ ደግሞ የመጽሐፍ ጥቃት ነው። ለ30 ምናምን ዓመታት የኦሮሞ elite የሚባሉት፣ devilic elite የምላቸው እኔ ሰይጣናዊ ምሁራን ወይም ደግሞ devilic elite፣ ሰይጣናዊ ባህሪ ያላቸው፣ ስለ መግደል ብቻ ስለ ማጥፋት ብቻ የጻፉ፣ 30 ዓመት Oromo Study Journal በሚባል በዓመት አንድ ጊዜና ሁለት ጊዜ እያሳተሙ አማራውን target ያደረጉ ጽሁፎችን በጽሁፍ ሲያወጡ ነበር። ይሄ መጽሐፍ እዛ ውስጥ ይህንን ሁሉ ጥናትን አጠናክሮ የያዘ ነው። ስለዚህ አንዳንድ የምናደርጋቸው ነገሮች እዚህ መጽሐፉ ላይ የምታስገኟቸው discourse ኦች ከሰይፉ ባለፈ፣ ሰይፉን አሁን እያየነው ስላለ፣ አፋዊና መጽሐፋዊ ትርክቶች በአፍና በመጽሐፍ መመለስ ስላለባቸው በአፍ እንደዚህ ባለ መድረክ፣ በመጽሐፍ ደግሞ እያነበባችሁ ወስዳችሁ፣ መጽሐፉን ውሰዱት ብቻ አይደለም፣ ወስዳችሁ መጽሐፉን ቁጭ ብላችሁ ስልካችሁን ዘግታችሁ አንብቡና ማንነቱን መረዳት ያስፈልጋል። እና ህዝቡ የተለያየ ነገር ስለተሰጠው እንደው የተወሰነ ነገር እኔ እስኪ ከዛሬውም ጋር ሆኖና እንግዲህ አማራ ብዙ ነገር ነው ያለው። መጽሐፉን ርዕሱን አይታችሁት ከሆነ ህብራዊ ማንነት ወይም ደግሞ multi-layered identity ያለው ህዝብ ይባላል። ብዙ ማንነት በአንድ ብቻ የሚገለጥ አይደለም። በቋንቋ፣ በመልክዓ ምድር፣ በነገድ፣ እንደገና ደግሞ በዜጋ ማንነት ራሱ የሚገለጥ፣ በሃይማኖት የሚገለጥ የተለያዩ ነገሮች አሉት እና ይሄ ህብራዊ ማንነት ያለው ህዝብ ነው። ይሄ ህዝብ ትርጉሙ ምንድን ነው ሲባል ያው ሲጻፍም actually የሚጻፈው እንደዚህ ነው። አምና ሀራ በተለያዩ በቅርብ ጊዜ የመጡት ናቸው አማራ እያሉ በማሳጠር የሚጽፉ እንጂ ትክክለኛው አጸጻፍ አምና ሀራ ወይም ደግሞ አማራ የሚለው ነው። መጽሐፋችሁ ላይ አለ። አም ማለት በብዙ እነ አለቃ ኪዳነ ወልድ ክፍሌ፣ እነ ደስታ ተክለወልድ፣ ብዙዎቹ እነዚህ የመዝገበ ቃላት አዘጋጆች በትክክል በቅኔ ቤትም ያሉ አባቶቻችን የሚፈቱት አምና ሀራ ከሚሉ ሁለት ጥምር ቃላት የተገኘ እንደሆነ፣ አም ማለት ህዝብ መሆኑን፣ ሀራ ማለት ሰራዊት ወይም ደግሞ ነፃ ህዝብ፣ ነፃ ሰራዊት ማለት እንደሆነ ይናገራሉ። ስለዚህ አማራ ማለት ሰራዊት፣ ወታደር፣ አርበኛ፣ የሀገር ጠበቃ፣ ጭፍራ፣ ጀግና የሆነ ንጉስ ያለው ህዝብ ማለት ነው። አማራ ነፃነት ያለው ነፃ የሚያወጣ አጋዚ ማለት ነው። አማራ ገዥነት ያለው ጌታ ተገዥነት የሌለበት ኩሩ ኢትዮጵያዊ ሁሉ፣ ኢትዮጵያ የኢትዮጵያ ነባር ህዝብ በትክክል የሚተረጎምበትም ነው። ከማንም ቦታ ላይ ተወስኖ ያለ ብቻ ሳይሆን መላውን ኢትዮጵያ ይዞ አልምቶ የኖረ ነባር ህዝብ፣ ከባህር ማዶ ያልመጣ ህዝብ ነው። አጠቃላይ የኩሻዊ ስልጣኔ መሰረት የሆነ ማለት ነው። ይሄ ኩሻዊ የሚለው መጽሐፉ ላይ ዝርዝር ታገኙታላችሁ። ለአንዳንዶቻችሁ complex እንደሚሆን አውቀዋለሁ። መጽሐፉ ላይ አለለው ዝርዝሩን እዛ ላይ ታገኛላችሁ። ስለዚህ ይሄ ህዝብ ብዙ ማንነቱን እንተወውና የደረሱበት በደሎች እዚህ ላይ የምታዩቸው በአጭሩ ስንመለከታቸው የህልውና ክህደት ተፈጽሞበታል። አማራው እያለ አማራ የሚባል ህዝብ የለም ተብሎ፣ ጭራሽ አማራ የሚባል ህዝብ የለም ተብሎ በኢትዮጵያ ቴሌቪዥን ውይይት ተደርጓል። 1983 ዓመተ ምህረት። ይህን ውይይት ያደረጉት መለስ ዜናዊ፣ ፕሮፌሰር እንድሪያስ እሸቴ፣ እነ መስፍን ወልደ ማርያም ቁጭ ብለው በቴሌቪዥን አማራ የሚባል ህዝብ የለም ተብሎ ቴሌቪዥን ላይ ንግግር ተደርጎ የህልውና ክህደት ተፈጽሞበታል። መጽሐፉ ላይ አዎ የሉም ብሎ እንዳይኖሩ ማድረግ የሚል አንድ ርዕስ አለ። የሉም ብሎ እንዳይኖሩ ማድረግ ማለት አንድ ጊዜ የለም ያልከውን identity ብታጠፈው ማንም አለ ይልሃል። የለም በቃ ስለዚህ ከዚህ ጀምሮ ነው እና የህልውና ክደት ተፈጽሞበታል። የማንነት ክደት ተፈጽሞበታል። አብዛኛው ወደ ኦሮሚያ ተካሏል፣ ሌላው ወደ ትግራይ ተካሏል፣ ወደ አፋር የተካለለ አለ፣ በተለያየ ቦታ ወደ ቤንሻንጉል ጉሙዝ የተካለለ አለ። ርስቱን ብቻ ሳይሆን ማንነቱን በ30 ዓመት ውስጥ አማርኛ መናገር የጠፋቸው አማሮችን በወልቃይት ብትሄዱ ታገኛላችሁ የሚኮላተፉ። አሁን ያ ነውር ሆኖ ቋንቋ መናገር ነውር ሆኖ ግን identity ያቸውን they lost። ይሄ ሁሉ ተፈጽሟል። የውክልና ክህደት ተፈጽሟል። አማራ በተለያዩ ተቋማት በህገ መንግስቱ ጭምር ውክልና አልነበረውም። የታሪክ ክህደት ተፈጽሞበታል። ታሪኩ በሙሉ ውሸት፣ ጥፋት፣ ስህተት አገር እንዳላለማ ሆኖ ተፈጽሞበታል። የባህል ክህደት ባህላቶቹ በሙሉ ሌላውን ለመጨቆን የተደረጉ እየተደረገ ተሰብኳል። የይዞታ ክህደት ተፈጽሞበታል። በአራቱም አቅጣጫዎች ከአማራ መሬት ላይ እየተቆረሰ ተወስዶ ለሌሎች አካባቢዎች ተሰጥቷል። እነዚህን ያስከተሉት ነገሮች ምን ምን ናቸው? በባጭሩ ዳሰስ ለማድረግ ብቻ ነው። መጽሐፉ ላይ በዝርዝር አለ። ይህን ያደረጉት ነገሮች ምንድን ናቸው ቢባል እንደው በተለያየ level ዋጋቸው የተለያየ ቢሆንም የነባሩ ዘውዳዊ መንግስት መንኮታኮት አንድ ምክንያት ነው። የምዕራባውያን ሴራ የምታውቁት ነው። እንግዲህ የነ ኪሲንገርን ታሪክ የምታውቁ፣ እነ ፕሮችስካን ታሪክ የምታውቁ፣ የብዙ colonial missionary ዎችን ታሪክ የምታውቁ ሰዎች፣ የነ ክራፍን ታሪክ የምታውቁ ሰዎች ምዕራባውያን ለአማራ ህዝብ እና ለሰሜኑ ኢትዮጵያዊ ስነ ልቦና ላለው ህዝብ እንዳጠቃላይ ምን አይነት እኩይ እሳቤ እንዳላቸው የምታውቁት ነው። የተበላሸ ማዕቀፈ እሳቤ ወይም ደግሞ ይሄ faulty የሆነ ideology ወይም ደግሞ world view የምንለው በተለይ በዚህ በወጣቱ በኢህአፓ ዘመን የመጣው ከኮሚኒዝም ጋር ከሌላው ጋር ተያይዞ የመጣው አጠቃላይ የሀገሪቱን እሴት፣ ባህል፣ ማንነት ያወደመው ማንነት አለ። የሀገሪቱ ህገ መንግስት አንዱ የአማራ ጠላት ነው። ዘር ተኮር ፕሮቴስታንቲዝም በተለይ በኦሮሚያ ክልል ላይ ዛሬ ያለውን ከፍተኛ የሆነ ገዳይ ቡድን የሰራው አንዱ ከዚህ ከጀርመን ስፖንሰር የሆነ የሄደው ዘር ተኮር ፕሮቴስታንቲዝም እና እንደውም ፕሮቴስታንት እምነቱን ለማስፋፋት በራሱ እምነቱን ለማስፋፋት ወንጌሉን ወይም ደግሞ መጽሐፍ ላይ ያለ ቃል ሳይሆን ኦርቶዶክስ የአማራ ሃይማኖት ስለሆነ ልትቀበሉት አይገባም፣ like ሃይማኖቱን ለዘር ሰጠው ማለት ነው። ምንም ይሄ እውነት ባይሆንም ሃይማኖቷ ራሷን ችላ እንደ ሃይማኖት ሌላ አስተምሮ ያላት ከፖለቲካ ጋር ያልተነካካች ብትሆንም ይህንን ከዘር ጋር አያይዘው ዘር ተኮር ፕሮቴስታንቲዝም ተሰብኮ ብዙዎቹ አማራ ለሆኑ ሰዎች ጥላቻ እንዲኖራቸው ያደረገ ነው። አክራሪ እስልምና በተለይ by the way ዚያድ ባሬ ኢትዮጵያን በወረረ ጊዜ ወደ 10,000 የሚጠጉ ከኦሮሚያ ከባሌና ከአርሲ አካባቢ የተቀሰቀሱ ወይም የተመለመሉ 10,000 በላይ የኦሮሞ ወጣቶች ከዚያድ ባሬ ጋር ተሰልፈው ኢትዮጵያን ወቅተዋል። በጣም extreme በሆነ መልኩ ማለት ነው። ዛሬ ይህንን አንድ አጭር ነገር እዚህ ጋር ላሳያችሁና
ሰላም አለይኩም።
ይቅርታ፣ እዚህ ውስጥ ሙስሊም እህት ወንድሞች ልትኖሩ ትችላላችሁ። Please፣ እያወራሁ ያለሁት አክራሪ እስልምና የሚባለውን እጅግ ጽንፈኛ የሆነውን የሙስሊም ወንድሞቻችን በወለጋ ሲጨፈጨፉ፣ በተለያየ ቦታ ሲታረዱ አንድም ድምፅ ሳያሰማ የእነሱን መጨፍጨፍ የሚደብቀውን ለሌላውም ለኢትዮጵያዊ ሴት ጠላት የሆነውን እንጂ አማራ አጠቃላይ ህዝቡ ሶስቱም ሃይማኖት እስልምና፣ ክርስትና including Judaism እንዲህ ተቃቅፈው ተፋቅረው የኖሩበት ምድር ነው። ስለዚህ ስናወራ አንዳንድ ሰው የሚገርማችሁ ችግር እንኳን ለመፍታት ቶሎ ብሎ sensitive ይሆንና ነገሩን ወደ ምን ይወስደዋል? መንዝሮ ወደ negative ይወስደዋል። ትልቁን image ተውና ለምን እስልምና ኦርቶዶክስ ሃይማኖት ውስጥ ያሉ አባቶችን እንከሳለን፣ እንወቅሳለን። በሌላውም ለአማራ ህዝብ ጠላት ሆኖ እስከመጣ ድረስ either ሃይማኖት either ፖለቲካ whatever it is ይከሰሳል፣ ይወቀሳል ለህዝቡ ጠላት እስከሆነ ድረስ። ስለዚህ ሃይማኖት እያልን እንዳልሆን እንድትረዱ አደራላችሁ እፈልጋለሁ። Extreme የሆኑ አካላት ግን ስላሉ ይህንን ተመልከቱ።
Waxaan idin weydiin lahaa macnaha dula halkan wadanka iyo caalamka oo dhan wax macnaha dula aad ku haysaan argagixisada aad ku haysaan iyo waxyaalaha macnaha shacabka ay sheegayaan siday idinla tahay idinka laftirkeeda marka dhegeysanaysaan. Waxaan u baahannahay afka macnaha dula
ጀምራለሁ አማርኛ።
Afka Amxaariga noogula hadlo, taas baan u baahnay inay warsiiso.
በአማርኛ የተወሰነ ነገር። የተከበራችሁ የዓለም ሕዝቦች በሙሉ፣ እንግዲህ እስላማዊ ሸንጎ ህብረት የሶማሊያ በቅርብ ጊዜ ለበርካታ ዘመናት እስልምና ሲታገል ኖሯል። አሁን ደግሞ ድርጅቱን እያሰፋ አሁን ኢትዮጵያ ውስጥ ገብቷል። በርካታ ህዋሶችን ያወጣ መልምሏል። አብዛኛው በአፋር ክልልና እንዲሁም በከሚሴ እንዳለ ደቡብ ወሎ ሙሉ በሙሉ እስከ አማራ ሳይንት ድረስ።
አካባቢ እንግዲህ ቢያንስ እንደምንም አድርጎ ያለውን አቅማችንን አሟጠን ቀስ በቀስ ህዝባችንን ህዝቡን ወደ ጂሃዲስት አስገብተን እስላማዊ መንግስት እንመሰርታለን እና ማንኛቸውም ህዝብ መከተል አለበት። በተለይ ከሚሴ፣ ቦረና፣ መካነ ሰላም ሳይል ሁሉ የእኛ ድርጅታችን እንዲደግፍ ጥሪዬን በዛ አጋጣሚ ላቀርብ እፈልጋለሁ።
አሁን አንድ ነገር ልጠይቃቸው። አሁን እናንተ አሁን በስንት ብሔር ብሔረሰብ ነው ያላችሁ? ሶማሌ ብቻ ነው የምናውቀው እኛ። እንግዲህ አሸባሪ ቡድኖች የሚባሉ አልሸባብ፣ አልሐረከት አልሸባብ የሚባሉ፣ አልሐረከት አልሸባብ ናቸው የሚባላችሁ እናንተ?
አልሐረከት አልሸባብ የሚባል ነገር የለም።
እሺ።
ማንኛቸውንም እስልምና የእኛን እስልምና ያልተቀበለ በሙሉ እንዲቀበል እናደርጋለን። በቃ ይሄ ግድ ነው። ማንኛውንም መስዋዕትነት ከፍለን።
አሁን ይሄን ያነሳሁላችሁ በጣም ብዙ ምሳሌዎች አሉ፣ የማናወጣቸው ብዙ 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 ማስረጃዎች አሉ። እንደው ትንሽ ለ consciousness ብቻ ነው እነዚህ አንዳንድ ነገሮች እየጨረፍን የምናመጣው። አጠቃላይ ክልሉ ላይ ያለውን ህዝብ ወይም ከክልሉ ውጭ ያለውን ህዝብ strategically ሙስሊም ክርስቲያን ሳይል፣ አሁን እነዚህ ሰዎች ነገ ሌላ አንድ ሰው ከእስልምና ሃይማኖት ተከታይ ሆኖ እኔ ከኢትዮጵያውያን ወንድሞቼ ጋር ከክርስቲያኖች ጋር ተፋቅሬ ነው መኖር የምፈልገው፣ ስለዚህ እባካችሁ አትረብሹ ቢል የመጀመሪያ የሚገደለው እሱ ነው። ይህን እናውቀዋለን ሁላችን። እንደዚህ አይነት ስራ የሚሰራበት አክራሪ እስልምና ለረጅም ዘመናት by the way በጣም ለረጅም ዘመናት በጣም ብዙ አማሮችን ያረደ አንድ እሱ ነው። ሌላው የአማራ ምሁራንና ፖለቲከኞች ሆዳደርነት በጣም ትልቁና በጣም የሚያስጠላው እሱ ነው። ብዙ ላይ አልሄድም። የኩሊነት ስራ የሚሰሩ እድሜ ልካቸውን የተሸከማቸውን እንደማትመርጥ የጭነት እንስሳ የሰው ሀሳብና ጉዳይ ተሸክመው ሲንዘላዘሉ የሚኖሩ ምሁራንና የፖለቲካ ሰዎች ለዚህ ዛሬ ላለው ለህዝባችን መከራ ተጠያቂዎች ናቸው። በፕሮፌሰር ደረጃ ብትሏቸው የውጭ ፈንድ እየተበላ ዝም ብለው ህዝባቸውን የሚያስበሉ አካላት አሉ። የኦርቶዶክስ ቤተክርስቲያንም እንደ ቤተክርስቲያን ደግሞ በሀገር ግንባታ ላይ የነበራትን አስተዋጽኦ እናውቃለን። ከዚህ በእርግጥ የነበረባት ጫና መዋቅሯን አጠቃላይ እውነት ለመናገር exist ያደረገ ነው ማለት አይቻልም። አፈራርሰው የካቢኔና የፖለቲከኛ ምሽግ ስላደረጓት የእሱ አለመኖርም ራሱን የቻለ አስተዋጽኦ አበርክቷል። ለዛ የተበላሸው የአማራ ስነ ልቦና ነው። መቁረጥ፣ መምረር፣ መጀገን፣ መታገል የአማራ ስነ ልቦና ነበር። ማንነት ሲነካ የማይፈልግ ህዝብ ነበር። እንደዛሬው ዝም ብሎ የሚያንቀላፋ አልነበረም። ብሎ የሚተኛ ህዝብ አልነበረም። የአማራ ህዝብ እንኳን በህይወቱ በሆዱ እኮ ኩሩ ህዝብ እኮ ነው። ሰው ቤት ሄዶ እንጀራ ላለመብላት ቤቱ እንጀራ በልቶ ምሳ በልቶ ግብዣ የሚሄድ ህዝብ ነበር። እንደዚህ አይነት ዛሬ ተዋርዶ ውስጥ ያለ ህዝብ ስነ ልቦናው ተበላሽቷል። ይህን ስነ ልቦና ነው መመለስ የሚገባው። የሐሰት ትርክቶችን እንደዚሁ ቅድም እንዳልኳቸው በአፍና በመጽሐፍ የመጡ የሐሰት ትርክቶች ይህንን ቅድሙን ሁሉ ነገር ወልደውብናል ማለት ነው። እንግዲህ ከዚህ ቀጥሎ ሌላው ደግሞ የምናየው የደረሱ ነገሮች ምን ምን ናቸው? ምን ምን ናቸው የደረሱ አጠቃላይ ነገሮች ቢባል የምታያቸው ናቸው። ብዙ ነገሮች ናቸው። ስነ ልቦናዊ ስብራት፣ ማህበራዊ በደል፣ ዝርዝሩ ላይ አልሄድም አልላቸው። የክብር መነካት፣ ተዋርዶ፣ እንደገና ደግሞ ኢኮኖሚያዊ መገለል፣ የሃይማኖት ጥቃት፣ አካላዊ ጥቃት፣ ጅምላ ጭፍጨፋ ነው። እንደው እስቲ እንደው በአጭሩ እስቲ ወልቃይት አካባቢ የነበሩ አባቶቻችን ባለፉት ዓመታት ምን እንደሆኑ አንድ አጭር፣ ስለ ምስሉ ጥራት ይቅርታ፣ ድምፁን በደንብ ስሙ።
ጠገዴና ጠለምት የሚገኙ
የዚህን ድምፅ መጨመር ቢቻል ደስ ይለኝ ነበር፣ የምትችሉ ከሆነ system።
ለራሳቸው የወረደ አመለካከት እንዲኖራቸው ጫና ተደረገባቸው።
ህወሓት የሚያደርገው ስለ አማራ፣ አማራ ሞኝ ነው የሚሉት። በቃ አማራ አህያ ነው፣ አህያ ነው። ለምሳሌ አሁን 14፣ 17 ዓመት፣ 16 ዓመት የኖርነው ከትግራይ ጋር ነው። Okay፣ በአንድ ዓመት ነው አዲስ አበባ የገባን። ፈሪ ነው አማራ፣ ታሪኩም አያውቅም። ሞኝ ነው፣ በቃ ፈሪ ነው። ሞትን ይፈራል። አማራ ምን አለው? ስለዚህ ሞኝ ነው። አሁን የወልቃይት ሰው ሞኝ ነው የሚያደርጉት ማለት ነው።
ሰው አይደለም ተብሎ ነው እንጂ አህያ ምን ሰው ሊቆጥረው? አይ በህወሓት አማራ ሰው ይቆጠራል? ሰው አይደለም። አማራ ሰው አይደለም፣ ሰው አይደለም፣ አህያ ነው።
ውላችን ተገፈን፣ ታስረን፣ ተወቅሰን፣ እናንተ አህዮች እየተባልን በአህያ ተሰይመን ተወቅሰን ተቀጥቅጠን ተለቀናል።
ምን ይል ነበረ? በዛ ስልጣን እንደያዙ ምን ይል ነበር? የኛ ለኛ ሱሪ የለች ወደ ትግራይ ነገር ዋድ ትግራይ አሁን ትግራይ የሚለው እኮ እንጀራችን በቃ ኢትዮጵያ የሚለው እሱ አይጦርም። በቃ እግዚአብሔር ግን ይኸውላችሁ እንትን አላቸው፣ አከሸፋቸው ወይም ደግሞ ዝቅ አደረጋቸው። ከፍ ያደረገ በራሳቸው ራሱን ከፍ የሚያደርግ ዝቅ ይላል። ትህትና ነው ከፍ የሚያደርገው ሰው።
እኔስ አማራ ነኝ የጊዮን ፍሬ።
በአማራ የሚደርሰው ግፍ።
ስለዚህ የምታዩቸው አጠቃላይ እነዚህ ተዋርዶ በህዝባችን ላይ የሚደርሱ ስነ ልቦናዊ ስብራቶች ተመልከቱ። ሰው በእንስሳ እየተጠራ እንደው በተገኘበት ሽማግሌ ካህን አይል ትልቅ አይል አንተ አህያ ምን አባ እየተባለ በዚህ አይነት ህዝብ በዚህ ውስጥ ሰቆቃ ውስጥ ነው የምኖረው። ታውቁታላችሁ። ግን እንደሚያውቅ ሰው አይደለም act እያደረግን ያለ ነው ጎበዝ። አሁን ደግመን የምንናገረው to remind you፣ እንድታስታውሱት ነው። እንደሆነ ሰው አይደለም የምንኖረው። ቅብጥ ብለን ዝንጥ ብለን ጥሩ መኪና እንነዳለን፣ ጥሩ ቤት እንኖራለን፣ ለብሰናል፣ ዘንጠናል፣ በየቀኑ እንበላለን፣ እንጠጣለን። ምናልባት አንዳንዶቻችንም ደግሞ እንገነባለን ኢትዮጵያ ሄደን። አያችሁ፣ እና እኛ ሰው አይደለንም። ስለዚህ ይሄ ማለት አለበት፣ መታወቅ አለበት። እንደዚህ ካልና ሌላው አካላዊ ጥቃት አለ። የጅምላ ጭፍጨፋ የመጨረሻው ነው። አሁን እስኪ ስንቶቻችሁ ከልባችሁ በአማራ ላይ የዘር ጭፍጨፋ ተፈጽሟል ብላችሁ ታስባላችሁ? እንደው ዛሬ ስላያችሁት ብቻ አይደለም፣ እስካሁን ዛሬ ሳታዩ በደንብ በአማራ ላይ በ international level በታወቀው genocide በአማራ ላይ ተፈጽሟል ብላችሁ የምታስቡ እስካሁን ስንቶቻችሁ ናችሁ? ተውት፣ ለራሳችሁ ያዙት። Thank you። ለራሳችሁ ያዙትና የተወሰኑ ነገሮችን ብቻ አጠቃላይ ከተባበሩት መንግስታት United Nation Declaration of Genocide አንድ ህግ ብቻ፣ አንድ አንቀጽ ብቻ ሰጣችሁና እንድታውቁት እሱን ተናግሬ ወደፊት ነው የምንሄደው። እዚህ ላይ የምታዩት አጠቃላይ የ United Nation Declaration of Genocide ወይም አንድ ህዝብ ላይ genocide ተፈጽሟል ለማለት ከነዚህ ጉዳዮች እዚህ ላይ ከተዘረዘሩት አንደኛው ከተፈጸመ ይላል። አንደኛው በከፊል ወይም በሙሉ ከተፈጸመ በአንድ ህዝብ ላይ genocide ተፈጽሟል ነው የሚለው። Article 2 ነው። Article 2 ላይ ልክ በሙሉ ያው እንዲታመን ነው ጀርመን እንግሊዝኛውንና አማርኛውን ጎን ለጎን አድርጌ ያወጣሁት። ወደ ታች ልምጣና ምን ቢሆን ነው genocide ተፈጸመ የሚባለው? ምን ይላል ከላይ? አጠቃላይ አንድ ህዝብ ላይ genocide ተፈጸመ የሚባለው በከፊል ወይም ሙሉ በሙሉ ከሚከተሉት ከተፈጸሙ ነው ይላል። የመጀመሪያው የማህበረሰቡን አባላት መግደል፣ አንድ መግደል ነው። ተመልከቱ። ሌላው በማህበረሰቡ አባላት ላይ የአካል ወይም የአእምሮ ጉዳት ማድረስ። ሁለቱም ተፈጽመዋል አልተፈጸሙም? ሁለቱም ተፈጽመዋል። ቀጥሎ ያለው የአንድን ማህበረሰብ አባላት ዘር እንዳይተኩና እንዳይበዙ ለማድረግ መውለድን ለመከላከል ማምከንና የማምከን እርምጃዎች መውሰድ። ይሄ የምነግራችሁ የኛ አይደለም፣ የ United Nation Declaration ነው። እንግሊዝኛውና አማርኛውን ያደረኩላችሁ። ቀጥሎ ያለው የመጨረሻው የቡድኑን ልጆች በግዳጅ ወይም ወደ ሌላ ቡድን ማዛወር ነው። ምናልባት የጉዲፈቻ በሉት whatever የነበረው አንዱ የዘር ማጥፋት ተግባር ያኛውን የማህበረሰብ አካል assimilate አድርጎ ወደ ሌላው የማስገባት ስራ፣ ይሄም genocide ነው። እዚህ ላይ የተዘረዘሩት በሙሉ በአማራ ህዝብ ላይ ተፈጽመዋል። በህግ አንጻር United Nation ባወጣው ህግ ይሄ የታወቀ ነው ማለት ነው። የኢትዮጵያ ወንጀለኛ መቅጫ ህግ በ19 by the way ኢትዮጵያ የ genocide እንትና act ኡን በ1949 በንጉሱ ዘመን ነው ያጸደቀችው። ገና ቀድማ እንደገና ደግሞ በ1996 ተሻሽሏል። ይሄም ራሱን እንደምታዩት እነዚህን የፈጸመ genocide ፈጽሟል። ከ25 ዓመት እስከ ዘላለም እስራት እስከሚያደርስ ያስቀጣል ነው የሚለው። የምታዩቸው ናቸው፣ ድግግሞሽ ነው። ስለዚህ ሙሉ በሙሉ አፋችን ሞልተን የምናገረው በአማራ ህዝብ ላይ genocide ተፈጽሟል። ሌላው እንዲህ አሁን ለዚህ ደግሞ ተጠያቂ ሙሉ በሙሉ መንግስት መሆኑን ይሄ መጽሐፉ ላይ ማለላችሁ። Indigenous people ደግሞ የነባር ህዝቦች መብት የሚለውን የመጠበቅን ጉዳይ በተመለከተ እንግዲህ እዚህ ላይ እየተዘረዘሩ ናቸው። መንግስት ማድረግ ያለበት ነው። በማንነታቸው ኮርተው የተለዩ ህዝቦች ሆነው እንዳይኖሩ ባህልና እሴቶቻቸው ወይም የነገድ ማንነታቸውን ማሳጣት የሚል ዓላማ ያነገበ ወይም ይህንን የሚያስከትሉ እርምጃዎችን ከተወሰዱ መንግስት ማስቆም አለበት የሚል እዚህ ላይ የተዘረዘሩት አሉ። መጽሐፉ ላይ detail አለ። ልለፍ። እነዚህ act ኦች ናቸው። Genocide ሲፈጸም የሚሄድባቸው አካሄዶች ናቸው። እንደምታውቋቸው ብዙ ጊዜ ሰምታችኋቸው ሊሆን ይችላል። Classification፣ symbolization፣ dehumanization፣ organization፣ polarization፣ preparation፣ extermination እና denial የሚባሉት ናቸው። የመጀመሪያው ህዝቦችን በተለያየ ማንነት መክፈል ነው። አማራ፣ ትግሬ ምናምን እያሉ መክፈል፣ ከዛ ምልክት ማስቀመጥ፣ የቦታ፣ የባህል፣ የማንነት ምናምን እንደዚህ አድርጎ ቦታ መለየት፣ ማንነት መለየት፣ ኮድ መስጠት፣ ታርጋ መለየት ይህን የመሰለው ነው። ሰብዕናን መግደል፣ ማዋረድ ወይም character assassination የሚባለው ቅድም እንደሰማችሁት አማራ ሌባ ነው፣ አማራ ነፍጠኛ ነው፣ አማራ አህያ ነው፣ አማራ አይሰማም እየተባለው character ማጥፋት ነው። ወንጀሉን ለመፈጸም መደራጀት፣ እነ ኦነግ፣ እነ ሸኔ፣ እነ ሳምሬ እነዚህ ሁሉ ህወሓትን ጨምሮ እነዚህ የተደራጁ ቡድኖች ናቸው። በጠፊውና በአጥፊው መካከል ያለውን ልዩነት ሊታረቅ ወደማይችልበት ደረጃ ማሳደግና ጭካኔን መስበክ፣ ይሄ ያው እንግዲህ በኦሮሚያ ክልል በትግራይም የተደረገ ነው። የተደራጀው አካል ወንጀሉን እንዴት እንደሚፈጽም ሁሉን አቀፍ ዝግጅት ማድረግ፣ የመሳሪያ፣ የቡድን፣ የጥናት ስትራቴጂ ማውጣት፣ አማራ ላይ የብዙ ዘመን ስትራቴጂ አሁንም ገና ያልተፈታ ስትራቴጂ አለ። በግልጽና በስውር የዘር ማጥፋት ወንጀሉን መፈጸም ነው። እስካሁን በጣም ብዙ ተፈጽሟል። አሁን በግልጽ እየተፈጸመ ነው በመንግስት ደረጃ። መጨረሻው ወንጀሉን መካድ ነው። እየገደሉንም ይክዳሉ ማለት ነው። እንግዲህ ብዙ ነገሮች ናቸው ያሉ። ይበቃችኋል። በጣም ብዙ ነገሮች ስላሉ እዚህ ውስጥ የተወሰነ ነገር ብቻ አንድ 3 ደቂቃ ስለ ትግሉ ልናገርና እዛ ላይ እናነሳዋለን። አሁን ይሄ ሁሉ ነገር ያመጣው ወይም ደግሞ ይህንን ነገር እንድናደርግ ያደረገው ትግሉን ያመጣው ይሄ ሁሉ እዚህ ላይ የምታዩትን የተረዱ ሰዎች ናቸው። ትግሉ የራሱ የሆነ የህልውና ትግል ነው። ትግሉ ደግሞ የራሱ ምርታዎች አሉት። በኋላ ላይ ልናነሳቸው እንችላለን። ምርታዎች አሉት። ቀጥሎ ተግዳሮቶችም አሉት። ስለዚህ እነዚህን ተግዳሮቶች እንደው የትግሉን ተግዳሮቶች ባጭሩ ዝም ብዬ በንባብ ብናደርገው መጠነ ሰፊ ጥቃት መኖሩ፣ መዋቅራዊ ጉድለቶች መኖራቸው፣ ትግሉ ተቋማዊ አለመሆኑ፣ የፋይናንስ እጥረትና ክፍፍል፣ የክፍፍል ችግሮች፣ ግላዊ ፍላጎቶች፣ ጣልቃ ገብነትና ሰርጎ ገብነት ከአማራው፣ ከብልጽግና፣ ከሌሎችም፣ ፖለቲካውን ከትግል አድማስ ባለፈ አለመረዳት፣ ጥቅመኝነትና ባንዳነት፣ የዲፕሎማሲና የአድቮኬሲ ስራዎችን መጓተትና መጓደል፣ የቆየ አመለካከት ችግር፣ ዲያስፖራውና ሚዲያው አሁን ላለው ትግል በተወሰነ መልኩ እንግዲህ ዲያስፖራውና ሚዲያው ስላችሁ relatively በተወሰነ ቦታ impact እያደረገው ትግሉን ይገኛል። ይህም መፍትሄ መፈለግ ስላለበት ነው። ስለዚህ ይሄ ነው ያለው። የመፍትሄ ሀሳቦችን በኋላ ላይ አብረን እንወያይባቸዋለን። እኔ እዚህ ላይ ላብቃ። ጫና አድርጌው ከሆነ በጣም ይቅርታ፣ አብዝቼም ከሆነ በጣም ይቅርታ አድርጉልኝ። እንግዲህ ልዑል አስፋወሰን ስላልተገኙ የእሳቸውን ጭምር ሰዓት መጠቀም አስፈላጊ ሆኖ ስላገኘሁት ነው። ብዙዎቻችሁ ለፍታችሁ ስለመጣችሁ እኔ ያህል ጊዜ ወሰድ ነው። እግዚአብሔር የሕዝባችን ነፃነት የምናይበትን ቀን ያምጣልን። አደራችሁ ቁረጡ።